ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ለብዙ ሰው መፍትሄ ይሆናል ብዬ ያሰብኩትን ከምስር ሽሮ እናዘጋጃለን። የምስር ሽሮ እንፈጫለን እዚህ በእኔ ማድቤት ማለት ነው። በጣም አጠር ፈጠን ያለ ነው። በጥቂት ደቂቃዎች ነው የምናዘጋጀው። እንዴት ነው ምሰራ የሚለውን ነገር አብረን እናያለን። አብራችሁ ነው። የምስር ሽሮ ለማዘጋጀት የሚያስፈልገን ግብአት እንግዲህ በቅደም ተከተል ብናይ በዋነኝነት የተከካ ምስር ወይም ደግሞ ልባሱ ከላይ ተገልፍፎለት ድፍንም ቢሆን ችግር የለውም። ይሄ ግን እንደምታዩት እንግዲህ ተከክቷል ማለት ነው። እንደዚህ አይነት ምስር ያስፈልገናል። እዚህ ጋር እንግዲህ ያዘጋጀሁት ቤት የምጠቀምበትን ሽሮ ነው። የምስር ሽሮ እንደዚህ አይነት ነው ማለት ነው የምንሰራው ዛሬ። በመቀጠል እዚህ ጋር ደረቅ በሶ ብላ አዘጋጅቻለሁ። ከዛ ደረቅ ነጭ ሽንኩርት፣ የተፈጨ ደረቅ ዝንጅብል። እኔ ያው በፍጥነት ለማድረስ ነው እንጂ ይሄ የዚህ ጋር የምታዩትን ግብአት እርጥቡን አብራችሁ እንደ ሌላ ጊዜ ሽሮ እንደምናዘጋጀው ጨፍጭፈን ከዛ አድርቀን ማስፈጨት እንችላለን ማለት ነው። በመቀጠል ጨው እዚህ ጋር አዘጋጅቻለሁ። ከዛ የስጋ መጥበሻ ወይም ሮዝማሪኒ፣ ከዛ ነጭ አዝሙድ፣ ደረቅ ቀይ ሽንኩርት፣ ኮሮሪማ እና ጥቂት ኮሰረት። እዚህ ጋር እንግዲህ እኔ 250 ግራም የሚሆን ምስር ነው ያዘጋጀሁት። ግማሽ ግማሽ በጣም ጥቂት ጥቂት በሻይ ማንኪያ ነው ቅመሞች ያዘጋጀሁት። ቅመሙ መብዛት የለበትም ከሽሮ በበለጠ። እዚህ ውስጥ ደግሞ የማትፈልጉት ነገር ካለ ማውጣት ትችላላችሁ። ለምሳሌ ቀይ ሽንኩርት ሁሉም ሰው አይጨምርም። አንዳንድ ሰው ኮሰረት አይጨምርም። አንዳንድ ሰው ደግሞ ይጨምራል። እንደው ቅቤም ባይገባበትም እንኳን ወጡ ቅቤ ቅቤ ነው የሚለው ይላል። አንዳንድ ሰው የሮዝማሪኒ አይጨምርም። አንዳንድ ሰው ደግሞ ይጨምራል። ስጋ ስጋ ነው የሚለው ወጡ፣ የስጋ ወጥ የስጋ ወጥ ነው የሚለው ተብሎ እንግዲህ ይጨምራል ማለት ነው። እናንተ እዚህ ውስጥ አንወደውም ብትሉን አለመጨመር ትችላላችሁ። እኔ ዋናው ላሳየው የፈለኩት በጣም በጥቂት ደቂቃ እንዴት ሽሮ ማዘጋጀት እንችላለን የሚለውን ነገር ነው። እንዲሁም ደግሞ በተለይ በተለይ ለስኳር ለሚያማቸው ሰዎች የምስር ሽሮ እንግዲህ ከሌላው ሽሮ የተመረጠ ነው ማለት ነው። ከሌላው ከአተር ከባቄላ ከሚበሉት ይልቅ የምስር ሽሮ ወይም ደግሞ የሽምብራ ቢሆን ይመረጣል። የምስር ደግሞ በቤት ውስጥ ራሱ ለማዘጋጀት በማንኛውም ማሽን በጣም ቀላል ነው። እንግዲህ ወደ ስራው ስንገባ በዋነኝነት የምናደርገው መጀመሪያ ምስሩን አጥበዋለሁ መጀመሪያ። ከዛ እንግዲህ ያጠብነውን ምስር እንደዚህ እናመጣውና የምናደርጋለን መሰላችሁ እናንገረግባለን። ማንገርገብ ማለት እንደዚህ ትኩስ ውሃ እንጨምርበታለን። ለአንድ ደቂቃ ያክል እንደዚህ እናቆየዋለን። ከዛ እንደዚህ ያንገርገብነው ወይም ትኩስ ውሃ የጨመርንበትን ምስር ከአንድ ደቂቃ በኋላ እናጠለዋለን። ከዛ ካጠለልነው በኋላ እፍን አድርገን እንዲነፋ እናስቀምጠዋለን። ተችላለ። ይህ ሂደት ማንገርገብ ይባላል። ከዛ እንደዚህ አፍን ያስቀመጥነውን ከ20 ደቂቃ በኋላ አንስተን እንደዚህ እንገለብጠውና ዝርር አድርገን ትንሽ እንፋሎቱ ከላዩ ላይ እንዲሄድ እናደርጋለን። እንግዲህ ምስር በባህሪው በጣም ምንድን ነው ለመፈጨት የማያስቸግር ነገር ስለሆነ ነው እንጂ አተር ወይ ሽምብራ ቢሆን ኖሮ 1 ሰዓት 2 ሰዓት ነበር ይሄንን ሂደት የምናደርገው ማለት ነው። እናቶቻችን ለምሳሌ ሲያደርጉ ረጅም ደቂቃ ነው የሚፈጀው። እንደዚህ እናደርገውና እንትን በለው እንዘርረው። ከዛ በኋላ ከዘረር ነው በኋላ ይታያችኋል አለ ምንድን ነው የሚባለው? ምንም ውሃ ሳይኖረው እንፋሎቱን በደንብ አድርጎ አውጥቶ ከጨረሰ በኋላ ማለት ነው። ነገር ግን ዲስቲር ስታርጉት አሁን ቀጭ ቀጭ አይልም፣ እንደ መራስ ነገር ብሏል ማለት ነው። ስለዚህ እንደዚህ ብረት ምጣዳችን ላይ ወይም መጥበሻችን ላይ እናደርግና እንቆለዋለን። ከዛ አሁን ይበቃዋል እንዳያልብብን ምንድን ነው እንደዚህ የማድ ቤታችን ወረቀት ላይ ወይም ደግሞ ሰኔል ነገር ካላችሁም ሰፌድ ነገር እዛ ላይ ማድረግ ትችላላችሁ። ይታያችኋል አይደለ? ሲቆላ እንዴት እንደሆነ ልዩነቱ። ይሄኛው ቀይ ምንድን ነው የምስር ቀይ color ነው ያለው፣ ሮዝ color ምን አይነት ነው? ብርቱካንማ ካሮትማ በሉት። ይሄኛው ደግሞ እንደዚህ እንደምታዩት እንደዚህ አይነት ቀለም ይዟል ማለት ነው። ይህ እንግዲህ የሚያመለክተው ማንገርገባችን ራሱ በአንድ ጊዜ፣ ይሄ አሁን ባላንገረግበው ኖሮ በአንድ ጊዜ ቡኒ ይሁንና ቀለም ይዛል ማለት ነው። እንዴት ነው በቆሎ ሲጠበስ ያለው አይነት ቀለም ማለት ነው። እንደሱ አይነት ቀለም ነው የሚይዘው። አሁን ግን ይሄ የበሰለው ይሄ ምስር ማለት ነው ከውስጡ ያለውን ውሃ ወይም ደግሞ እርጥበት በማውጣት ሂደት ውስጥ ምስሩ በስሎልናል ማለት ነው። ስለዚህ ልክ ውሃውን አውጥቶ ሲጨርስ ምስራችን በደንብ ይበስላል ማለት ነው። ከዛም ደግሞ ለተጨማሪ ትንሽ እሳት እናስነካውና እንትን ብለን ቆልተነው እናወጣዋለን ማለት ነው። ይህ እንግዲህ እንደ የማንገርገብ ዘዴ እንዲኛ ዝም ብለን ከቤተሰቦቻችን ስላገኘ ነው እንደ ቀላል አትዩት። እዚህ በየሱፐር ማርኬቱ ምንም ቀለማቸው ሳይቀየር ሽምብራ፣ በቆሎ ታሽገው ተቆልተው የሚሸጡ ስንበላቸው ቀጭ ቀጭ የሚሉ እንደ ቆሎ ማለት ነው። እነሱ ሁሉ ነገር የሚሰሩት በእንደዚህ አይነት ሂደት ነው ማለት ነው። ከውስጣቸው እርጥበታቸውን በማውጣት ማለት ነው። ስለዚህ ቀላል ዘዴ አይደለም። ከዛ እንደዚህ እንዘራውና ምን እናደርጋለን መሰላችሁ? እሳታችንን እናጠፋለን። እሳት ላይ አናደርገውም። ከእሳቱ ውጪ ጥቂት እንደዚህ ጨው እናደርጋለን። በጋለው እንትን ላይ ብቻ፣ በጋለው ምንድን ነው የሚባለው መጥበሻ ላይ ብቻ እንደዚህ ሽንኩርቱን፣ ኮሰረቱን፣ ኮረሪማውን ከተፈጩት ነገሮች ሌላ ማለት ነው የደቀቁት ነገሮችን እንተዋለን። ከዛ ነጭ አዝሙዱን ትንሽ እንደዚህ እናደርግና ምንም በጋለው ላይ ነው እንጂ ምንም አይነት እሳት ማስነካት የለብንም። ተችላለ። እኔ እንኳን በእጄ ነካ ነካ አደርገዋለሁ እንደማያቃጥል። ትንሽ እንደዚህ እንዲቆይ አደርገዋለሁ እላው ላይ። ከዛ ነጭ ሽንኩርቱን እንደዚህ ጨምረዋለሁ እና በሶ ቢላውን ትንሽ ደቀቅ ያለ ስለሆነ እዛ ምንድነው መጥበሻው ላይ ካደረግኩት እንዳይጨስብኝ ነው። ዝንጅብሉ የተፈጨ ስለሆነ ምንም አያስፈልገውም እሱ። ከዛ ሽሮአችን ላይ እንጨምረውና ዱቄት ቅመሙን አብረን ዘረር እናደርገዋለን እንዲበርድና ቃ ደግሞ እንዲል ማለት ነው። ግን አደራችሁን አደራችሁን ምንድነው የሚባለው በጣም በጋለ እሳት ላይ እንዳታደርጉት፣ ይጨሳል፣ ቃናው ይቀይራል፣ ሽንኩርቱ ያራል። የጨመርነው እያንዳንዱ ነገር እንትን ይላል ማለት ነው። ቢቻል ቢቻል እንደውም በፀሐይ ማድረግ ትችላላችሁ ማለት ነው። ሽሮአችሁን ከመቁላታችሁ በፊት ፀሐይ ላይ ካቆያችሁት ምንም ችግር የለውም ማለት ነው። ከዛ አሁን በደንብ ቃ ብሎልናል። እንጨምርና እንደዚህ እንፈጫዋለን ማለት ነው። እዚህ ጋር ቅድም ካስቀመጥነው ዝንጅብል ትንሽ እናደርጋለን። መደባለቅም ትችላላችሁ። እኔ ምንድነው የማድ ቤት ወረቀቱ ምንድን ነው የሚባለው እንዳይቅምብኝ ነው። ታያችኋል። በዚህ በመልኩ ፈጭተነዋል። ሁለት ጊዜ ላድርገው፣ ለአንድ ጊዜ ስለሚበዛ።
ከዛ ጥቂት እንደዚህ ከዝንጅብላችን አሁን ይሄንን ዱቄት እዚህ ላይ ባደርገው ኖሮ በደንብ ይቅምብኝ ነበር ማለት ነው ወረቀቱ። ለዛ ነው ያላረኩት። ስለዚህ መጨረሻውን እንደዚህ እናደርግና እንፈጫለን። ይሄ መጨረሻውን በዚህ መልኩ ፈጭተነዋል። ይሄኛውን አሁን እንደዚህ እንነፋውና ተሻለ የቀረ የምታክል ናት። ስለዚህ የምንፈልገው እቃ ውስጥ እንጨምረዋለን። በእውነት ነው የምላችሁ፣ እንደው መስራት እንኳን ባትፈልጉ የዚህ የሽሮ ትዝታ ለማምጣት ቤታችሁ እንደ ከወፍጮ ቤት እቃ ሲመጣ ታስታውሳላችሁ አለ ሲነፋ ቤቱ ሙሉ በርበሬ በርበሬ ሽሮ ሽሮ ሲሸት ማለት ነው። እሱን ነው የሚሸተው ቅመሙ ማለት ነው። ስለዚህ እዚህ ጋር ደግሞ በቀላሉ እንግዲህ ምጥን ካላዘጋጀን ወይም ምጥን ከፈለግን አንዳንድ ጊዜ ምጥን ለመስራት ቀለል ይላል በርበሬ ላለማቁላላት ማለት ነው። ስለዚህ ምን እናደርጋለን መሰላችሁ? በርበሬው ካለን እንደዚህ አንድ ማንኪያ እንጨምርና ለወስ ለወስ አድርገን ስንፈጨው አብረን እኔ ነኝ ያለ ምጥን ተቻል ምጥናችንን በዚህ መልኩ ደረሰች። ከዛ እንነፋለን። ለምን መሰላችሁ? አንዳንድ ጊዜ ነጭ ሽሮ እያለው አንዳንድ ሰው በርበሬ እያለው ምጥን ሌላ ተዘጋጅቶ ከቤተሰቦቹ ጋር መላክ ያለበት የሚመስለው ሰው አለ። ወይም ደግሞ ሌላ ሂደት በጣም ትልቅዬ ሂደት የሚፈልግ የሚመስለው ሰው አለ። ይታወቃል በርበሬና ሽሮ እንደሆነ። ግን እንዲህም በቀላሉ ደግሞ በአንድ ማንኪያ በርበሬ ጨምሮ ማዘጋጀት እንደሚቻል የማያውቅ ሰው አለ ማለት ነው። እና ይሄ ለፍጥነት ስትፈልጉ በአስቸኳይ ቀለል ያለ ሽሮ ወጥ መስራት ስትፈልጉ ሳታቁላሉ በርበሬ እንግዲህ ምጥናችሁ እንደዚህ በርበሬያችሁን ጨመር አድርጋችሁ ምጥን መስራት ትችላላችሁ ማለት ነው። ታችኋል። እንግዲህ ይሄ ሁሉ ነገር ከዚህም የበለጠ ብዙም ሽሮ መፍጨት ትችላላችሁ እናንተ እንደ ፍላጎታችሁ። እኔ ቶሎ ቶሎ መፍጨት ስለምወድ ነው። ምናልባት ግማሽ ሰዓት ወይም 20 25 ደቂቃ ከዛ በላይ አልፈጀም ማለት ነው። ሽሮ አዘጋጀን ማለት ነው። በጣም በቀላሉ ቤታችን ሽሮ ሽሮ ሰጥቶ ሀገራችን አስታውሶን፣ በተለይ እንግዲህ ለስኳር ህመምተኞች ጥሩ ዘዴ ነው ብዬ አስባለሁ። ምክንያቱም ሁል ጊዜ ይሄ ምስር ወጥ በጣም ስለሚመገቡ በጣም ይሰላቻሉ። ለዛ ደግሞ እንደ ሽሮም እንደዚህ አድርጋችሁት መመገብ ትችላላችሁ ማለት ነው። እንዲሁም ለእኛም ደግሞ ለምንድን ነው የብረት እጥረት ላለበት ሰው፣ iron ኑን ከፍ ማድረግ ለሚፈልግ ሰው በዚህ እንደዚህ በሽሮ መልክም ተሰርቶ መመገብ ይችላል ማለት ነው። ሌላው ደግሞ በጣም ደስ የሚለው ነገር እንግዲህ አይታችኋል፣ እንደነገርኳችሁ 20 ወይም 20 ደቂቃ ወይም 30 ደቂቃ ነው የፈጀብኝ እኔ ማለት በጣም ትንሽ ስለሆነ፣ ግን 1 ኪሎ ምስር ገዝታችሁ በአንድ ሰዓት ውስጥ መጨረስ ትችላላችሁ፣ መስራት ትችላላችሁ ማለት ነው። ቆልታችሁ አንገርግባችሁ ቆልታችሁ ከዛ ለመፍጨት የፈጀውን ሰዓት አይታችሁታል። በየአንድ ደቂቃው ነው እንግዲህ በቡና ማሽን የፈጨሁትኝ። ምንም ትልቅ ነገር እንትን አይልም፣ አይጠይቅም ማለት ነው። 1 ኪሎ ሽሮ ደግሞ ለብዙ ጊዜ ያገለግላል። ስለዚህ እንግዲህ እንደዚህ በቀላሉ አዘጋጁ ብዬ እላለሁኝ። እንግዲህ ለዛሬ የነበረኝ የምስር ሽሮ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ከወዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። እርግጠኛ ነኝ ቤቴ መታችሁ ይሄንን ሽሮ ቢሸታችሁ ያያችሁት ሁሉ ነው like የምትሰጡት ማለት ነው። ለማንኛውም ግን በሌላ በቆንጆ የምግብ ስራ እስከምንገናኝ ተመልሰን ሰላም ሁኑልኝ። Bye bye።